ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ቅዱስ አቡነ ማትያስ በደቡብ አፍሪካ ከኢትዮጵያ አምባሳደር ጋር ተወያዩ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የኢትዮጵያ አምባሳደር ከሆኑት ዶክተር ሙክታር ከድር ጋር ፕሪቶሪያ በሚገኘው የኢትዮጵያ ኤምባሲ ተገናኝተው ተወያይተዋል። በውይይቱ ወቅት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስን ጨምሮ ሌሎች አበው ሊቃነ ጳጳሳትና የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ተገኝተዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። ብፁዕ አቡነ ዲዮናስዮስ በደብረ ማርቆስ ማረሚያ ቤት ተገኝተው ታራሚዎችን ጎበኙ። ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው እንዲሁም የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ በደብረ ማርቆስ ከተማ ማረሚያ ቤት ተገኝተው የሕግ ታራሚዎችን በመጎብኘት በቃለ እግዚአብሔር አጽናንተዋል። ብፁዕነታቸው ከዚህ በተጨማሪ በጀርመን ከሚገኙ የመንፈስ ቅዱስ ልጆቻቸው ባሰባሰቡት ገንዘብ ለታራሚዎች የቁሳቁስ ድጋፍ አድርገዋል። መረጃው የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ነው። በህንድ ሀገር ማኅበረ ቅዱሳን ያስተማራቸው የማርዋዲ ግቢ ጉባኤ ተማሪዎች ተመረቁ። በማኅበረ ቅዱሳን ሩቅ ምስራቅ ማዕከል አስተባባሪነት ላለፉት 4 ዓመታት የቤተ ክርስቲያንን ትምህርት ሲማሩ የቆዩ 19 የግቢ ጉባኤ ተማሪዎች ተመረቁ። በመርሃ ግብሩ ለተመራቂዎች እንኳን ደስ አላችሁ መልእክት ያስተላለፉት የሩቅ ምስራቅ ማዕከል የተተኪ ትውልድና ግቢ ጉባኤ ማስተባበሪያ ክፍል ተጠሪ ዶክተር ሲራክ ተከተል ተማሪዎች ከምርቃት በኋላ በየአካባቢያቸው በሚገኙ ማዕከላት ስር በመታቀፍ የቤተ ክርስቲያን አገልግሎት ተጠናክሮ እንዲቀጥል የድርሻቸውን እንዲወጡ አሳስበዋል። በተጨማሪም ለግቢ ጉባኤው ስኬት አስተዋጽኦ ላደረጉ መምህራንና አስተባባሪዎች ምስጋና አቅርበዋል። በዕለቱ በዲያቆን ፋንታሁን የሩቅ ምስራቅ ማዕከል ጸሐፊ ትምህርተ ወንጌል የተሰጠ ሲሆን ዝማሬ በተመራቂ ተማሪዎች ቀርቧል። በተያያዘ ዜና በህንድ ሀገር በኬአይአይቲ ግቢ ጉባኤ ስር ላለፉት 3 ተከታታይ ዓመታት ሲማሩ የነበሩ 5 የግቢ ጉባኤ አባላትም ተመርቀዋል። መረጃው የማኅበረ ቅዱሳን ሩቅ ምስራቅ ማዕከል ሚዲያ ክፍል ነው። በተባበሩት አረብ ኤሚሬትስ ትምህርታቸውን ሲከታተሉ የነበሩ የግቢ ጉባኤ ተማሪዎች ሽኝት ተደረገላቸው። ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችን ከመቀበል ጀምሮ በግቢ ጉባኤ ቆይታቸው መንፈሳዊ ሕይወታቸውን አጠናክረው እንዲወጡ የተለያዩ ትምህርቶችን በመስጠትና እንዲያገለግሉ በማድረግ ከፍተኛ ስራ እየሰራ የሚገኘው ማኅበረ ቅዱሳን በአቡዳቢ ልዩ ግንኙነት ጣቢያው አማካኝነት ከሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ጋር በመተባበር ለትምህርት ወደ ተባበሩት አረብ ኤሚሬትስ በመሄድ በኢማራት ዩኒቨርሲቲ ግቢ ጉባኤ ሲማሩ ለቆዩ ተማሪዎች የሽኝት መርሃ ግብር ተደረገ። በሽኝት መርሃ ግብሩ የተገኙት የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዴሜጥሮስ ባስተላለፉት መልእክት የእኛ አገልግሎት ሰዎች ሁሉ ቤተ ክርስቲያንን እንዲያውቁና በቤተ ክርስቲያን ምስጢራት ውስጥ አልፈው ለጽድቅ እንዲዘጋጁ ማድረግ ነው ያሉ ሲሆን በዚህ አገልግሎት ኦርቶዶክሳዊ ሁሉ በተሰጠው ጸጋ በኃላፊነት ማገልገል ይገባዋል ብለዋል። ብፁዕነታቸው አክለውም የነገ ቤተሰብ የቤተ ክርስቲያንና የሀገር መሪ የሚሆኑ የከፍተኛ ትምህርት ተቋማት ተማሪዎችን ማስተማር ጽድቅ መሆኑን ጠቁመው መልካም ትውልድ የመቅረጽ ኦርቶዶክሳዊ ድርሻችንን በመወጣት ሰዎችን ወደ ቤተ ክርስቲያን እያቀረብን ከሁሉ በላይ የሆነችውን ቤተ ክርስቲያን ሁለንተናዊ አገልግሎት እናስፋፋ ብለዋል። የመጀመሪያ ዓመት ትምህርታቸውን አጠናቀው ወደ ሀገር ቤት ለሚመለሱ ተማሪዎች በተዘጋጀው የሽኝት መርሃ ግብር ብፁዕ አቡነ ዲሜጥሮስ በሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስን ጨምሮ የሀገረ ስብከቱ ስራ አስኪያጅ ቀሲስ ደረጀ ጂማ፣ ሌሎች ሊቃውንተ ቤተ ክርስቲያን፣ መምህራንና የልዩ ግንኙነት ጣቢያው አባላትና ተባባሪ አካላት ተገኝተዋል። መረጃው የአቡዳቢ ልዩ ግንኙነት ጣቢያ ነው። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።